እግዚአብሔር አምላክ የተመሰገነ ይሁን። እንደምንሰነበታችሁ የተወደዳችሁ ቅዱሳን፣ ሰላም ለእናንተ ይሁን። የጌታ ጸጋና ሰላም ይብዛላችሁ። እግዚአብሔር አምላኬን እጅግ አድርጌ አመሰግናለሁ። ዛሬ ደግሞ እድል ሰጥቶን ወገኖቼ ሆይ ለእኔም ምሕረት አድርጎልኝ ይኸው በፊታችሁ መጥቻለሁ። የእግዚአብሔርን ቃል ይዤ ጌታዬን እጅግ አድርጌ አመሰግናለሁ። እንግዲህ የጀመርነው ትምህርት አለ በዮሐንስ ወንጌል ውስጥ። ዮሐንስ ከሌሎቹ ወንጌላት ከሶስቱ ወንጌላት መርጦ ሰባት ምልክቶችን ብቻ ወይንም ሰባት ተአምራቶችን፣ እኛ ተአምራቶች ነው የምንላቸው፣ እሱ ግን ሰባት ምልክቶችን ብቻ መርጦ የጻፈበትን ስለ ሰባቱ ምልክቶች እየተመለከትን ነው። ለምንድን ነው እሱ ሰባት ብቻ ያስቀመጠው ያለን እንደሆነ ወገኖች ሆይ ልክ በሶስቱ ወንጌላት እንደገና ዮሐንስ ወንጌልን ጨምሮ በአራቱ ወንጌላት 35 ተአምራቶችን አድርጓል። ጌታ ኢየሱስ ክርስቶስ 35 ምልክቶችን አድርጓል። 36ኛው በሐዋርያት መካከል ዮሐንስ ወንጌል ምዕራፍ 21 ላይ ያደረገው ምልክት ነው። ከሞት ከተነሳ በኋላ ማለት ነው። ከነሱ ጋር ምሳ የበላበት፣ ምሳ አብስሎ አሳ ሰርቶ ኑ ምሳ ብሉ ያለበት እና ሐዋርያትን ያነቃበት እንደገና የመለሰበት ተአምራት ነው ወገኖች ሆይ። ነገር ግን በእነዚህ በአራቱ ወንጌላት ውስጥ 36 ምልክቶች 36 ተአምራቶች ቢኖሩም ዮሐንስ ግን ሰባት ብቻ መርጦ አስቀመጠ። አንዳንዶቹ እንደውም ጭራሽ የሚመሳሰሉ ነው እንጂ ያሉትኝ ከሌሎቹ ወንጌላት ጋር ፈጽመው የሌሉ ምልክቶችን ነው ዮሐንስ መርጦ የጻፈው። እና ጌታ ኢየሱስ ክርስቶስ እንግዲህ እነዚህን ሰባቱን ወይንም 35ቱን ብቻ አይደለም ምልክት ያደረገው። ምክንያቱም ራሱ ዮሐንስ ወንጌል 20ም 21ም ላይ ስታነቡትኝ ምን ይላል? ኢየሱስ ክርስቶስ ያደረጋቸው ተአምራቶች፣ በሐዋርያት ፊት ያደረጋቸው ምልክቶች ቢጻፉ ኑሮ ቀለምና ወረቀት ዓለምን ባልበቃው ነበር ብሎ እራሱ ተናግሯል። ዮሐንስ ወንጌል ምዕራፍ 21 ቁጥር 25 ላይ በምናነብበት ጊዜ ታዲያ ዮሐንስ ለምንድን ነው በእነዚህ በሰባቱ ምልክቶች ብቻ የተሽከረከረው? ሌሎቹን ለምንድን ነው ያልጨመረበት ምክንያት ብለን በምናይበት ጊዜ ወገኖች ሆይ ዋናው ዮሐንስ ወንጌል የተጻፈበት ዋናው ዓላማ ዮሐንስ ወንጌል ምዕራፍ 20 ቁጥር 31 ነው። ዮሐንስ በዚህ አካባቢ በሰባት ምልክቶች አካባቢ የተሽከረከረበት፣ ሌላ ምልክቶችን ያልጨመረው፣ ሌላ ነገሮችን ያልጨመረበት ምክንያት ምን ይላል? ዮሐንስ ወንጌል ምዕራፍ 20 ቁጥር 31 ላይ ኢየሱስ እርሱ ክርስቶስ እንደሆነ ታምኑ ዘንድ አምናችሁም በስሙ ሕይወት ይሆንላችሁ ዘንድ ይሄ ተጻፈ ይላል። እንግዲህ ኢየሱስ ማንኛውም ሰው ሲወለድ የሚወጣለት ስም አለ፣ መጠሪያ ስም አለ። ኢየሱስ ያ መጠሪያ ስሙ ነው። እግዚአብሔር አብ፣ ማርያም፣ እንጀራ አባቱ ዮሴፍ ያወጡለት ስም ነው። መልአኩም ተጨምሮ ማለት ነው። ጌታ የተመሰገነ። ነገር ግን ኢየሱስ በሰፈሩ የሚታወቀው በዚህ ስም ሲሆን በክርስቶስነቱ ግን አይታወቅም። በፈጣሪነቱ ግን አይታወቅም። ክርስቶስ ማለት መሲህ፣ ጌታ፣ አዳኝ ማለት ነው። ምክንያቱም እስራኤላውያን ኢየሱስን ቢያውቁትም ክርስቶስን ግን መቀበል አልቻሉም። ምክንያቱም ክርስቶስ እንደሚመጣ ያውቃሉ። ይሄንን በሰፈራቸው ያደገን ልጅ አሁን ክርስቶስ ነው ብሎ መቀበል በጣም ከበዳቸው። ስለዚህ አሁን ዮሐንስ ሰባቱን ምልክቶች ብቻ ያስቀመጠበት ምንድን ነው የሚለው? ኢየሱስ እርሱ ክርስቶስ እንደሆነ ታምኑ ዘንድ አምናችሁም በስሙ ሕይወት ይሆንላችሁ ዘንድ ይሄ ተጻፈ ይላል። ወገኖች ይሄንን ዓላማ በማድረግ ነው ወገኖች ሆይ ሰዎች በክርስቶስ ኢየሱስ እንዲያምኑ ነው ይሄንን ሰባት ምልክቶችን ያስቀመጠው። ስለዚህ ዮሐንስ ወንጌል ዋናው ዓላማው ሰው በክርስቶስ እንዲያምን ምልክቶቹ ሁሉ ክርስቶስ ላይ focus እንዲያደርጉ ሆኖ ነው የተጻፈው እና እርግጠኛ ነኝ እነዚህ ምልክቶች ወገኖች ሆይ ሲመርጥ ምክንያት አለው። ለእኛ ምክንያቶቹ አልተነገረንም፣ በደንብ ግልጥ ባይሆንልንም እነዚህ ምልክቶች ብቻ የተጠቀሱበት ወገኖች ሆይ ምክንያት አለው። እና እነዚህ አሁን ዛሬ የምናነበው የዮሐንስ ወንጌል ምዕራፍ 4 ቁጥር 46 እስከ 54 ያለው ሁለተኛው ምልክት ነው። ራሱ የመጀመሪያው ምልክት እንግዲህ የመጀመሪያውን ክብሩን የገለጠው በቃና ዘገሊላ ላይ በቃና በገሊላ አካባቢ በተደረገው በሰርግ ቤት ነው የመጀመሪያውን ክብሩን የገለጠው። ሁለተኛው ምልክት የተካሄደው እዚህ ዮሐንስ ወንጌል ምዕራፍ 4 ቁጥር 46 እስከ 54 ያለው ቃል ነው እና ስለ መቶ አለቃው ነው የሚያወራው። ስለ መቶ አለቃው ልጅ ፈውስ ነው የሚያወራው። ነገር ግን ይሄንን ተመሳሳይ ማቴዎስ ምዕራፍ 8ና ሉቃስ ምዕራፍ 7 ላይ ተመሳሳይ አለ። አንዳንዶቹ እሱ ራሱ ነው፣ ሶስቱም ቦታ ላይ በተለያየ መንገድ ይገለጣል እንጂ እሱ ነው የሚሉ አሉ። አንዳንዶቹ አይ በዝርዝር ሁኔታው የተለያየ ነው፣ አንድ አይደለም ይላሉ። እኔ ግን ሶስቱ የተለያየ እንደሆነ፣ የዮሐንስ ወንጌል የተለየ እንደሆነ ላሳያችሁ እፈልጋለሁ። መጀመሪያ የማቴዎስ ወንጌል ምዕራፍ 8 ቁጥር 5 ላይ ያለውን ቃል አነባለሁኝ። ወደ ቅፍርናሆም በገባ ጊዜ የመቶ አለቃው ወደ እርሱ ቀርቦ ጌታ ሆይ ብላቴናዬ ሽባ ሆኖ እጅግ እየተሰቃየ በቤት ውስጥ ተኝቷል ብሎ ለመነው። ይኸው በደንብ ስሙኝ። ወደ ቅፍርናሆም በወረደ ጊዜ፣ ይሄ ታሪኩ የተካሄደው ቅፍርናሆም ነው ነው የሚለው። ኢየሱስ ሲመጣ ወደ ቅፍርናሆም በመጣ ጊዜ፣ ሰውየው ያለው የት ነው? ቅፍርናሆም ነው። ሰውየው ቅፍርናሆም ስለሆነ ሰፈሩ፣ ኢየሱስ ወደ ቅፍርናሆም ሲመጣ ምን አለው? የመቶ አለቃው ወደ እርሱ ቀርቦ መጣ በአካል። ኢየሱስ ቅፍርናሆም ሲመጣ መቶ አለቃውም ሰፈሩ አገሩ ቅፍርናሆም ስለሆነ ኢየሱስ መምጣቱን ሲሰማ መቶ አለቃው ወደ እርሱ ቀረበና ጌታ ሆይ ብላቴናዬ ልጄ ማለት ነው ሽባ ሆኗል። በሽታውም ምንድን ነው? ሽባነት ነው። ሽባ ሆኗልና እጅግ እየተሰቃየ ነው፣ በቤት ተኝቷል ብሎ ለመነው ይላል። ኢየሱስም እኔ መጥቼ እፈውሰዋለሁ አለው። ልጄ ሽባ ሆኗል፣ እባክህን እና እባክህን ልጄን ፈውስልኝ ይለዋል። ሲለምነው ኢየሱስም መጥቼ ፈውሰዋለሁ አለው። የመቶ አለቃውን መልሶ ጌታ ሆይ በቤቴ ጣራ በታች ልትገባ አይገባም፣ ነገር ግን ቃል ብቻ ተናገር ብላቴናዬ ይፈወሳል። በቃ ወደ ቤቴ እንዳትገባ ምንም ችግር የለም፣ አንተ የዓለም ንጉሥ ነህ፣ ቃል ብቻ ተናገር ይላል። እኔ ደግሞ ለሌሎች ተገዢ ነኝና ከእኔ በታች ጭፍራ አለኝ። አንዱንም ሂድ ስለው ይሄዳል፣ ሌላውንም ና ስለው ይመጣል፣ ባሪያዬንም ይሄንን አድርግ ስለው ያደርጋል አለ። ኢየሱስም ሰምቶ ተደነቀና ለተከተሉት ሁሉ እውነት እውነት እላችኋለሁ በእስራኤል ዘንድ እንዲህ ያለ እምነት ትልቅ እምነት አላገኘሁም አለ። እላችኋለሁ ብዙዎች ከምስራቅ ከምዕራብ ይመጣሉ፣ ከአብርሃምና ከይስሐቅ ከያዕቆብ ጋር በመንግሥተ ሰማያት ይቀመጣሉ። ምን ማለት እንደሆነ ታውቃላችሁ? እነዚህ አያምኑም፣ ዝም ብለው አሕዛብ ናቸው፣ ዝም ብለው እንደዚህ በጣም በቃ ክፎች ናቸው፣ ጨካኞች ናቸው የተባሉት መጥተው ይድናሉ። አብርሃም ያለበት፣ ይስሐቅ ያለበት፣ ያዕቆብ ያለበት መንግስት ውስጥ ይገባሉ ይልና የመንግስት ልጆች የተባሉት ግን ይድናሉ። እነዚህ የእስራኤል ልጆች እግዚአብሔርን የሚፈሩ ቅዱስ የተባሉት ሰዎች ግን የመንግስት ልጆች ግን በውጭ ወዳለው ጨለማ ይጣላሉ። በዚያ ለቅሶና ጥርስ ማፋጨት ይሆናል። ምን ማለት እንደሆነ ታውቃላችሁ? መንግስተ ሰማይ ሄደን surprise የምንሆንበት ከተማ ነው። Surprise የምንሆንበት ምድር ነው። ለምን ወገኖች መንግስተ ሰማያት ይገባሉ ብለን እዚህ በጣም አጀብ ያልናቸው ሰዎች ሲኦል የምናገኝበት፣ ደግሞ ሲኦል ይገባሉ ብለን የጠበቅናቸው ሰዎች መንግስተ ሰማያት ገብተው የምናገኝበት ነው ወገኖች። ለዚህ ነው ይገባሉ የተባሉት አልገቡም፣ ወደ ጨለማ ውስጥ ተጥለዋል ነው የሚለው ጌታ ኢየሱስ ክርስቶስ። እንደገና ደግሞ አይገቡም የተባሉት ደግሞ አብርሃም እቅፍ ውስጥ ገብተዋል ነው እያለ ያለው። ኢየሱስም ለመቶ አለቃው ሂድና እንዳመንክ ይሁንልህ አለው። ብላቴናውም በዚያ ሰዓት ተፈወሰ። ይሄ ታሪኩ የተካሄደው የት ነው? ቅፍርናሆም ነው። እሺ፣ ሁለተኛውን ቃል ላንብብላችሁ ደግሞ ሉቃስ ምዕራፍ 7 ላይ ደግሞ ላንብብላችሁ። ቃሉን ሁሉ በሕዝቡ ጆሮ በደረሰ ጊዜ ይላል፣ በደረሰ ጊዜ ወደ ቅፍርናሆም ገባ። ቅፍርናሆም ነው ይሄ ታሪኩ የተካሄደው የት ነው? ቅፍርናሆም ነው። አንድ መቶ አለቃ ነበረ የሚወደው ባሪያ፣ ያኛው ልጄ ነው ሽባ ሆኗል ነው ታሪኩ የተካሄደው። ትክክል ነው፣ ቅፍርናሆም ነው። ይሄም የተካሄደው ቅፍርናሆም ነው። መቶ አለቃው ግን መጥቶ ባሪያዬ ነው የሚለው። አያችሁት? አንድ መቶ አለቃ ነበረ የሚወደው ባሪያው ሊሞት ቀርቦ ነበረ። በሽታውን አይገልጥም፣ ግን ይሄ ሊሞት የቀረበ ነው። ያኛው ሽባነት ነው፣ ይሄኛው ግን ሊሞት የቀረበ ነው። ስለ ኢየሱስ በሰማ ጊዜ የአይሁድን ሽማግሌዎች ወደ እርሱ ላከና መጥቶ ባሪያውን እንዲያድንለት ለመነው። ያ በአካል መጥቶ ነው። የማቴዎስ ወንጌሉ በአካል መጥቶ ልጄን ነው ያለው። ይሄኛው ግን ታሪኩ ሁለቱም ታሪክ የተካሄደው ቅፍርና ቢሆንም ይሄ ግን መቶ አለቃው አልመጣም። ባሪያዎቹን ላከ። ላከና ጌታ ኢየሱስ ክርስቶስን አምጡትና ልጄን ይፈውስልኝ ነው ያለው። በፊቱ አልቀረበም። ከዛ ስለ ኢየሱስም በሰሙ ጊዜ የአይሁድ ሽማግሌዎችን ወደ እርሱ ላከና መጥቶ ባሪያውን እንዲያድንለት ለመነው። እነርሱም ወደ ኢየሱስ መጥተው ይህን ልታደርግለት ይገባል መጡና ለመኑ። እሱ አልመጣም። መሪዎችን ነው የላከው፣ አገልጋዮቹን ነው የላከው። ሕዝባችንን ይወዳል፣ ምኩራብ ራሱ ሰርቷል ብለው አጽንተው ለመኑት ይላል፣ ወደ ቤት ሂዶ እንዲፈውሰው። ኢየሱስም ከእነርሱ ጋር ሄደ። አሁንም ወደ ቤቱ በቀረበ ጊዜ የመቶ አለቃው ወዳጆቹን ወደ እነርሱ ጠርቶ አለም፣ ጌታ ሆይ በቤቴ ጣራ በታች ልትገባ አይገባኝም፣ አትድከም። ስለዚህ ወደ አንተ ልመጣ እንዲገባኝ ሰውነቴን አልቆጠርኩም። አይገርማቸው? የሚገርም ትህትና ነው። ወደ አንተ ልመጣ አይገባኝም፣ ራሴን በፊት ማቆም አልችልም። አንተ ክቡር ነህ፣ አንተ ንጹሕ ነህ፣ አንተ ቅዱስ ነህ፣ አንተ ልዩ ነህ። እኔ ግን ኃጢአተኛ ነኝ። እባክህ ወደ ቤቴ ጣራ ልትገባ አይገባም። ነገር ግን ቃል ብቻ ተናገር፣ ብላቴናዬ ይፈወሳል አለ። እኔ ደግሞ ከሌሎች በታች የምገዛ ሰው ነኝ። ከእኔ በታች ወታደሮች አሉኝ። አንዱንም ሂድ ስለው ይሄዳል፣ ሌላውንም ና ስለው ይመጣል። ባሪያዬ ይሄንን አድርግ ስለው ያደርጋል። ኢየሱስም ይሄንን ሰምቶ በእርሱ ተደነቀ። ዘወር ብሎ ለተከተሉት ሕዝቡ ሁሉ እንዲህ አላቸው፣ በእስራኤል እንኳን እንዲህ ያለ ትልቅ እምነት አላገኘሁም አላቸው። ወገኖች ሆይ፣ የተላኩትም ወደ ቤት ተመልሰው ሄዱ፣ ባሪያውም ጤና ሆኖ አገኙት ይላል። አያችሁት? ሁለቱ ታሪኩ የተካሄደው ቅፍርናሆም ነው። ያኛው መቶ አለቃ የማቴዎስ 8ቱ በአካል መጥቶ ነው የለመነው። ልጁ ሽባ ሆኖ ነው። ይሄኛው ታሪኩም የተካሄደው ቅፍርናሆም ነው። መቶ አለቃው ግን አልመጣም። ሌሎችን ሰዎችን የላከው። በሽታውም ደግሞ ሽባነት ሳይሆን ሊሞት የደረሰ ነው። እንደገና ልጁ አይደለም ባሪያዬ ነው የሚለው። ያኛው የማቴዎስ 8ቱ ልጄ ነው የሚለው። ስለዚህ የዮሐንስ ወንጌል ምዕራፍ 8ን ምዕራፍ 4ን ምዕራፍ 4 ቁጥር 46 ያለውን ደግሞ ስናነብ ልዩነቱን እንድናውቅ ነው። 46 ኢየሱስም ውሃ ወደ ወይን ጠጅ ወዳደረገበት ወደ ገሊላ ቃና ዳግመኛ መጣ። አሁን ኢየሱስ የት ነው የመጣው? ከገሊላ። ወገኖች፣ ኢየሱስ የወይን ጠጅ ወዳደረገበት ወደ ገሊላ ቃና ዳግመኛ መጣ። ጌታ ኢየሱስ ክርስቶስ ከይሁዳ ወደ ገሊላ መጣ። የወይን ጠጅ ወደ ቀየረበት ወደ ሰርጉ ቤት መጣ። ሰርጉ ወደ ተካሄደበት አገር መጣ። ገሊላ ነው የመጣው። ሰውየው ያለው ቅፍርናሆም ነው። ከቅፍርናሆም ገስግሶ መጣ። ሁለቱ ቦታ ጌታ ኢየሱስ ክርስቶስ ቅፍርናሆም ሄደ ነው የሚለው። የማቴዎሱና የሉቃሱ ቅፍርናሆም ሄደ ነው የሚለው ጌታ ኢየሱስ ክርስቶስ። ሰዎቹም ያሉት ነው ቅፍርናሆም ነው። ይሄ ግን ታሪኩ የተካሄደው ገሊላ ነው። ስለዚህ ሰውየው ይሄ መቶ አለቃ ከቅፍርናሆም ነው ገስግሶ የመጣ። ወዴት? ወደ ገሊላ። ከዛ በቅፍርናሆም የታመመ ከንጉሥ ቤትም አንድ ሹም ነበረ ይላል። ምንድን ነው የሚለው? አንድ ሹም ነበረ። መቶ አለቃ ነው የሚለው ሁለቱም፣ ማቴዎስም ሉቃስም መቶ አለቃ ነው የሚለው። ይሄኛው ሹም ነው የሚለው። ብዙ እንግዲህ ያው መቶ አለቃም ሊሆን ይችላል፣ ግን ሹም ብሎ ነው የሚናገረው። ምንድን ነው? አንድ ሹም ነበረ። እርሱም ጌታ ኢየሱስ ከይሁዳ ወደ ገሊላ እንደመጣ ሰምቶ ልጁ ሊሞት ስላለ ወደ እርሱ ሄደ፣ ወርዶም እንዲፈውስለት ለመነው። አያችሁት? ሰውየው ከቅፍርናሆም መጣ። ጌታ ኢየሱስ ክርስቶስ ደግሞ ከይሁዳ ወደ ገሊላ መጣ። ስለዚህ ምን አለው? እባክህን ልጄን እንድትፈውስልኝ እለምንሃለሁ አለው። ቁጥር 48። ስለዚህም ጌታ ኢየሱስ ክርስቶስ ምን አለ? ድንቅን ነገር ካላያችሁ በስተቀር አታምኑም አለ። ሹሙም ጌታ ሆይ ብላቴናዬ ሳይሞት ውረድ አለው። ኢየሱስም ሂድ ልጅህ በሕይወት አለ አለው። ሰውየውም ኢየሱስ የተናገረውን ቃል አምኖ ሄደ። እርሱም ሲወርድ ሳለ ባሮቹ ተገናኙትና ብላቴናህ በሕይወት አለ ብለው ነገሩትኝ። እርሱም በጎ የሆነለት ሰዓት ስንት ነው ብሎ ጠየቃቸው። እነርሱም ትናንትና በ7 ሰዓት ነው አሉትኝ። ከዛ ምን አለ? እሱም ጌታ ኢየሱስ ክርስቶስ በዚያ ሰዓት እንደተናገረ አሰበ ይላልኝ። ከዛ አባቱም ኢየሱስ ልጅ በሕይወት አለ ባለው ጊዜ በዚያ ሰዓት እንደሆነ አወቀ። እርሱም ከቤተሰቦቹ ሁሉ ጋር አመነ ይላል። ይህ ደግሞ ኢየሱስ ከይሁዳ ወደ ገሊላ መጥቶ ያደረገው ሁለተኛው ምልክት ነው ይላል። እንጸልያለን። ቅዱስ አባት ሆይ እናመሰግንሃለን። ስምህ የተባረከ ይሁን፣ ስምህ የተመሰገነ ይሁን፣ ስምህ የተወደሰ ይሁን። ክብር ላንተ ይሁን። ቃልህን አብራልን፣ ቃልህን ግለጥልን። እናመሰግንሃለን። ቅዱስ አባት ሆይ ተመስገን።
እግዚአብሔር ሆይ ይህን የሚሰሙ ሁሉ ብርሃን ይብራላቸው፣ እውቀት ይጨመርላቸው። ተመስገን ጌታ ሆይ፣ ክፉ ሁሉ የታሰረ ይሁን በኢየሱስ ክርስቶስ ስም አሜን። እንግዲህ ልክ በዚህ ቦታ ላይ አሁን በዮሐንስ ወንጌል ላይ የምናነበው አንድ ሹም ነው የሚለው። ሁለቱ ቦታ ላይ መቶ አለቃ መቶ አለቃ ነው የሚለው። ወገኖች ሆይ የማቴዎሱ እና የሉቃሱ ሁለቱ መቶ አለቃ ነው። ይሄ ግን ሹም ነው ነው የሚለው እና ይሄ በአካል የመጣ ነው። በአካል መጥቶ ምንድን ነው የሚለው? ልጄ በቃ ልጄ ምን ሆኗል? በቃ ታሟል፣ እባክህ ድረስለት ብሎ ይለምነዋል። እንግዲህ ይሄ ሹም ወገኖች ሆይ አንድ ሰው በሚታመምበት ጊዜ እንኳን ልጃችን አይደለም ሰውም ሲታመም ይጨንቀናል። ይሄ ሹም ልጁ ታሞበት በጭንቅ ውስጥ ነው ያለው። እንግዲህ ወላጅ ልጅ በሚታመምበት ጊዜ ምን ያህል ጭንቅ ውስጥ እንደምንገባ ታውቃላችሁ። እኛን ቢያመን ይሻላል። እነሱ ሲያተኩሱ ቀድመን የምናተኩሰው እኛ ነን። እነሱ ሲታመሙ ቀድመን በቃ በጣም ጭንቅ ውስጥ የምንገባው እኛ ነን። ይሄ ሹም የተቸገረበት የተጨነቀበት ነገር አለ። ልጁ ምን ብሎ አለኝ? ታሞበታል እና ዝም ብሎ ሊቀመጥ አይችልም። እንግዲህ የተለያየ ሙከራዎችን ሳያደርግ አይቀርም። ልክ 12 ዓመት ደም ይፈሳት እንደነበረች ሴት ወገኖች ሆይ ገንዘቧን ሁሉ በቃ በጠንቋይ ቤት፣ በመጽሐፍት ገላጭ ቤት፣ በሟርተኛ ቤት፣ በትክክለኛ በሕክምና ያልሞከረችው የለም። ነገር ግን ልትድን አልቻለችም። መጨረሻ ላይ ወደ ኢየሱስ እንደመጣች ሁሉ ይሄም ሹም ያልሞከረው ነገር የለም ወገኖች ሆይ። እና ኢየሱስ ክርስቶስ ደግሞ አገልግሎቱን ጀምሮ ዝናው ከዳን እስከ ቤርሳቤህ የወጣበት ጊዜ ነው። በቃ ኧረ እንደዚህ አይነት አዳኝ አለ፣ ኧረ እንደዚህ አይነት ታዳጊ አለ ተብሎ ስሙ የወጣበት ጊዜ ነውና ከየአገሩ ሁሉ ነው በቃ ሰው ሁሉ እየተሰበሰበ የሚወጣው ወገኖች ሆይ ከየአገሩ ሁሉ። እና ይሄ ሰው የተለያዩ ሙከራዎችን ሳያደርግ አልቀረም። ነገር ግን ምንም መፍትሄ ሊያገኝ አልቻለም ወገኖች ሆይ። ስለዚህ የልጅ ጤንነት ስላልተሻለ፣ የልጁ ጤንነት እየጨመረ ስለሄደ፣ ህመሙ እየጨመረ ስለሄደ፣ ይልቁንም እየባሰ ስለሄደ ወገኖች ሆይ፣ ስለዚህ ጌታ ኢየሱስ ክርስቶስ ከይሁዳ ወደ ገሊላ እንደመጣ ሰማ ይላል። መረጃ ደረሰው ወገኖች ሆይ። እንኳን ሹም ሆኖ ማንኛውም ሰው እንግዲህ አሁን እንደምታውቁት የመረጃ ዘመን ነው ወገኖች። በጣም ያን ጊዜ ቴክኖሎጂ የለም። ነገር ግን ህዝቡ ሁሉ የሆነ ነገር እንትን ባለ ጊዜ ይደርስ ነበር እና ሰማ ይላልኝ። እና ጌታ ኢየሱስ ክርስቶስ የመጣው ወደ የት ነው? ከአሁን በፊት ወደ ገሊላ መጥቶ ቃና ሰርግ ላይ ውሃ ወደ ወይን ጠጅ ወደ ለወጠበት ነው የመጣው። ሰውየው ደግሞ ከየት ነው የሚመጣው? ደግሞ ጌታ ኢየሱስ ክርስቶስ ወደ ገሊላ ሲመጣ፣ ከይሁዳ ወደ ገሊላ ሲመጣ ሰውየው ከቅፍርናሆም ወደ ገሊላ መጣ። እንግዲህ ከቅፍርናሆም ወደ ገሊላ ለመምጣት ወገኖች 40 ወይንም 50 ኪሎ ሜትር ይፈጃል። 2 ቀን ወይ 3 ቀን ነው የሚፈጀው ወገኖች ሆይ። እና ገስግሶ መጣ። ወደ ቤቱ ወስዶ የታመመውን ልጅ እየፈወሰው እያየ እየነካው እንዲፈውስለት ነው የፈለገው። እና እባክህ ወደ ቤቴና እባክህን ነው ያለው። ሰው አይደለም የላከው ወገኖች፣ ለመነው ይላል። ወደ ቤቴ እባክህና ልጄን ፈውስልኝ አለው። እና በዚያ እንደዛ በሚልበት ጊዜ ጌታ ኢየሱስ ክርስቶስ የሚያስደነግጥ ነገር ተናገረ ነው የሚለው። ምን አለ? ምልክትንና ድንቅን ነገር ካላያችሁ በስተቀር የማታምኑ ሰዎች ብሎ የሚያስደነግጥ ነገር ተናገረ። ወገኖች በጣም የሚገርመው ይሄ ሰው 40 ኪሎ ሜትር ወይንም 50 ኪሎ ሜትር ተጉዞ የመጣው ልጁን እንዲያስፈውስ አምኖ አይደለም እንዴ የመጣው ወገኖች ሆይ? አምኖ ይመስለኛል የመጣው፣ ዝም ብሎ የመጣ አይመስለኝም። እንግዲህ ግን የተናገረው ጌታችን ኢየሱስ ክርስቶስ ስለሆነ ባያምን ነው። ቢያምን ኑሮ እንደዛ የሚል ነገር አይመስለኝም ነበረ። ቢመጣም ነገር ግን ሳያምን የመጣ ነው የሚመስለው። ምክንያቱም ጌታ ኢየሱስ ክርስቶስ ይህን ነው እየተናገረ ያለው። መቼም ዝም ብሎ አይናገርም ጌታ ኢየሱስ ክርስቶስ። እንግዲህ ሰው አንዳንድ ነገር ሲሆንለት ወገኖች ሆይ በእግዚአብሔር ቤት የሆነ የሆነ ነገሮችን ሲያደርግ ሳያምኑ ሊያደርጉ ይችላሉ። ምክንያቱም ይሄው የጌታ ኢየሱስ ክርስቶስ ቃል ይሄን ነው የሚናገረው። ሰውየው አንድ ቀን፣ 2 ቀን፣ 3 ቀን ተጉዞ መጥቶ ወገኖች ሆይ ቢለምንም በውስጡ እምነት አልነበረውም ማለት ነው። ምክንያቱም ድንቅና ተአምራትን ካላያችሁ በስተቀር የማታምኑ ብሎ ጌታ ኢየሱስ ክርስቶስ አስደንጋጭ ነገር ነው የተናገረው። ሰውየው ሳያምን ነው ይሄን ማድረግ የሞከረው ማለት ነው። ለምን? ይኸው ተጽፏላ። ሳናምን የተለያዩ ነገሮችን እኛም ልናደርግ እንችላለን ማለት ነው። ምክንያቱም የእግዚአብሔር ቃል ሕያው ነው፣ የሚሰራ ነው፣ እውነት ነው። ይሄ እምነት የተባለ ነገር ደግሞ በጣም ጥልቅ የሆነ ነገር ነው ወገኖች። በመጽሐፍ ቅዱስ ውስጥ እምነት የተባለ ነገር ዋና መልእክት ነው።
ወገኖች ዋና አንኳር መሰረት ነው፣ basement ነው፣ master key ነው። ወገኖች እምነት የተባለ ነገር ዋና ነው። በመጽሐፍ ቅዱስ ውስጥ ዋና መልእክት ሆኖ ተቀምጧል። እግዚአብሔር ከሰዎች ጋር ያለውን ስራ ሁሉ የሚሰራው በእምነት ነው። መጽሐፍ ቅዱስ ያለ እምነት እግዚአብሔርን ደስ ልታሰኙ አትችሉም ይላል። ስለዚህ መጽሐፍ ቅዱስ የሚናገረው እምነት ዋና መሰረታዊ ነገር ነው። የእግዚአብሔር መስሪያ ዋና አጀንዳ ነው፣ ዋና ነገር ነው ወገኖች። ነገር ግን መጽሐፍ ቅዱስ ሲናገር እምነት በተለያየ አይነት መንገድ ሲገለጥ ደግሞ እንመለከታለን። መጽሐፍ ቅዱስ እምነትን ሲያስቀምጠው በሶስት መንገድ ያስቀምጠዋል። አንደኛ ጌታ ኢየሱስ ክርስቶስን የግል አዳኛችን አድርገን የዳንበት እምነት አለ። ኃጢአተኛ መሆናችን ተገልጦልን፣ ኃጢአተኛ መሆናችን ገብቶን፣ ስለ ኃጢአታችን ተጸጽተን አዝነን ንስሐ ገብተን የጌታ ኢየሱስ ክርስቶስን አዳኝነት መንፈስ ቅዱስ መስክሮልን እሱን በእምነት እንቀበላለን። ያን ጊዜ ምን እንሆናለን? እንድናለን። አምኛለሁ ጌታ የዛሬ 2000 ዓመት ሞተህልኛል፣ መስቀል ላይ ለእኔ ዋጋ ከፍለሃል ብለን ና ወደ ልቤ ግባ ይሄው ፈቅጃለሁ ስንል ስናምን ክርስቶስ ኢየሱስ ወደ ውስጣችን ይገባል፣ ያድነናል። ይሄ አንዱ እምነት ነው፣ የዳንበት እምነት ይባላል። ጌታ የተመሰገነው። ሁለተኛው መጽሐፍ ቅዱስ እንደሚናገር የምንኖርበት እምነት ደግሞ አለ። ወገኖች ኃጢአተኛ በእምነት ይጸድቃል። ትክክል ነው። ጌታን ተቀብሎ በእምነት ምን ይላል? ይጸድቃል። በእምነት የጸደቀ ሰው ደግሞ በእምነት ይኖራል ይላል የእግዚአብሔር ቃል። ዕንባቆም ምዕራፍ 2 ቁጥር 4 ላይ ጻድቅ በእምነት በሕይወት ይኖራል ይላል። ጌታ የተመሰገነ። ሮሜ ምዕራፍ 1 ቁጥር 17 ጻድቅ በእምነት በሕይወት ይኖራል ይላል። ከዳንበት እምነት የተለየ እምነት ነው ይሄ። ምክንያቱም ያኛው አዳኝ እምነት ነው፣ ይሄኛው የምንኖርበት እምነት ነው። ጌታ የተመሰገነ። ሙሉ ለሙሉ ዘመናችንን ሕይወታችንን በእግዚአብሔር ላይ መደገፍ ማለት ነው። ሙሉ ለሙሉ በእግዚአብሔር ላይ ማረፍ ማለት ነው። መዝሙረ ዳዊት ምዕራፍ 45 ቁጥር 10 ላይ እረፉ እኔም አምላክ እንደሆንኩ እወቁ ይላል። ጌታ የተመሰገነ። የዕለት የዕለት ኑሯችንን በእምነት መኖር ማለት ነው። ስለዚህ የመንፈስ ቅዱስ ፍሬ ብሎ የሚጠቅሰው እምነት አለ። ወገኖች ገላትያ ምዕራፍ 5 ቁጥር 22 ላይ 9 የመንፈስ ፍሬዎች ተጠቅሰዋል። የመንፈስ ፍሬ ግን የተገለጠ ነው። እርሱም ደስታ፣ ሰላም፣ ቸርነት፣ በጎነት፣ ራስን መግዛት፣ የዋሃት፣ እምነት ብሎ ዘጠኙን አስቀምጧቸዋል። ስለዚህ ከዘጠኙ የመንፈስ ፍሬ አንደኛው ምንድን ነው? እምነት ነው ወገኖች ሆይ ጌታ የተመሰገነው። ስለዚህ የዳንበት እምነት አለ፣ የምንኖርበት እምነት አለ ማለት ነው። ሶስተኛው የጸጋ ስጦታ የሆነ እምነት ደግሞ አለ። የመንፈስ ቅዱስ ስጦታ የሆነ እምነት አለ። አንደኛ ቆሮንቶስ ምዕራፍ 12 ቁጥር 8 ላይ ወገኖች ሆይ ከዘጠኙ የጸጋ ስጦታዎች ዘጠኙ የጸጋ ስጦታዎች እዛ ላይ ተደርድረዋል። እምነት፣ እውቀት፣ ጥበብ ይልና የፈውስ ስጦታ፣ የተአምራት ስጦታ፣ የመገለጥ ስጦታ፣ መናፍስትን የመለየት ስጦታ፣ በልሳን መናገር፣ የተነገረውን መተርጎም ብሎ ሲጠቅስ ዘጠኙን ስጦታ አንደኛው የእምነት ስጦታ ብሎ የጸጋ ስጦታ ሆኖ እዛ ላይ ደግሞ ተገልጧል። የዳንበት እምነት፣ የምንኖርበት እምነት፣ የምናገለግልበት ስጦታ የሆነ እምነት አለ። ጌታ የተመሰገነ። እንግዲህ ከዘጠኙ ስጦታዎች አንደኛው ስጦታ እምነት ነው ይላል መጽሐፍ ቅዱስ። በአዲስ ኪዳን ውስጥ የመንፈስ ቅዱስ ፍሬ የመንፈስ ቅዱስ ስጦታ ተብሎ የተጠቀሰ እምነት ብቻ ነው። እምነት የመንፈስ ቅዱስ ስጦታም ነው፣ የመንፈስም ፍሬ ነው፣ መዳኛም ነው፣ መኖሪያም ነው። ጌታ የተመሰገነ ይሁን። እንዴት አስደናቂ ነው የእግዚአብሔር ቃል። ታዲያ ግን በሕይወት ዘመናችን ድነንበታል፣ እንኖርበታለን፣ እናገለግልበታለን። በሕይወት ዘመን ደግሞ ስንኖር ደግሞ የሚፈተነው ደግሞ እምነታችን ነው። Evidence ማስረጃ ያዕቆብ ምዕራፍ 1 ቁጥር 2 እስከ 4 በምንመለከትበት ጊዜ እምነታችን እንደሚፈተን ይናገራል። ምን ይላል? ወንድሞቼ ሆይ ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩት፣ ፍጹማንና ሙሉአን ትሆኑ ዘንድ ምንም የሚጎድላችሁ እንዳይኖር አድርጎ ስራውን እግዚአብሔር ይፈጽማል። ፈተና በሚገጥማችሁ ጊዜ ስለ ኃጢአት ፈተና አይደለም የሚናገረው። በሕይወት ማዕበል ውስጥ በሕይወት ኑሮ ውስጥ የሚገጥሟችሁ ከኃጢአት በስተቀር እግዚአብሔር በኃጢአት አይፈተንም። ምክንያቱም እግዚአብሔር ኃጢአትን ስላላደረገ ኃጢአትን አያውቅም። ነገር ግን ልክ አብርሃምን ምን አደረገው? Test አደረገው። ከዚህ ሁሉ በኋላ እስቲ ልጅህን መስዋዕት አድርግልኝ አለው። ወገኖች በኃጢአት አይደለም።
አድጓል አላደገም፣ በስሏል አልበሰለም፣ mature ሆኗል አልሆነም የሚለውን ልክ እኛ በትምህርት ቤት ከተማርን በኋላ test እንደሚገጥመን ሁሉ፣ ለማለፍ ወደ ሌላ ክፍል ለመሄድ test እንደምንደረግ ሁሉ እግዚአብሔር test ያደርጋል። እምነታችሁ ሲፈተን እግዚአብሔር ሙሉ አድርጎ ሊሰራችሁ ነው ይላል። ወገኖች ሆይ፣ ገንዘብ በማጣት ለምሳሌ ብንፈተን፣ ጤና በማጣት ብንፈተን፣ የተለያዩ ፈተናዎች ወደ ህይወታችን በሚመጡ ጊዜ ወገኖች ሆይ፣ የሚፈተነው እምነታችን ነው። ወገኖች ሆይ፣ ፈተና ወገኖች ሆይ የምንቋቋመውም ደግሞ በእምነት ነው። የሚፈተነውም እምነታችን ነው። የምንቋቋመውም ደግሞ በምናችን ነው? በእምነታችን ነው። ምክንያቱም ሁለተኛው እምነት ምንድን ነው? የዳንበት እምነት አለ፣ የምንኖርበት እምነት አለ፣ የምናገለግልበት እምነት አለ። አሁን ደግሞ እምነታችን ተፈተነ። የምንቋቋመውም ደግሞ በምንድን ነው? በእምነት ነው። ምክንያቱም የእግዚአብሔር ቃል ሲናገር ኤፌሶን ምዕራፍ 6 ቁጥር 16 የሚንበለበሉትን የክፉን ፍላጻዎች ሁሉ ልታጠፉ የምትችሉበትን የእምነትን ጋሻ አንሱ ይላል። ወገኖች እዛ ላይ እንግዲህ ኤፌሶን ምዕራፍ 6 ላይ የተጠቀሱ መከላከያዎች አሉ። አንደኛው የወንጌል ነው፣ ጫማ ነው፣ እምነት ይላልኝ ቀበቶ፣ ከዛ ጥሩር ይላል፣ ከዛ ደግሞ ጋሻ ይላል። ጋሻ መከላከያ ነው ይላል። ጋሻ እንግዲህ እንደምታውቁት በድሮ ጊዜ፣ አሁን ጊዜ የለም። ብዙ ጊዜ ልክ ሰላማዊ ሰልፍ በሚሆን ጊዜ፣ አንዳንድ ቦታ ችግር በሚፈጠርበት ጊዜ በጭስና በውሃ ህዝቡን በሚበትኑ ጊዜ፣ ህዝቡ ድንጋይ በሚወረውርበት ጊዜ እዚህ ላይ መከላከያ ፊታቸውን እንትን እንዳይላቸው ያደርጋሉ። ያን ጊዜ ግን ጋሻ የሚደረገው ብዙውን ጊዜ በቀስት ነበረ ጦርነቱና ጋሻ እዚህ ላይ ይደረጋል። እንደ ብረት ነገር ነው። ያንን የሚመጣውን የሚከልል፣ ፊታችሁን እንዳያገኛችሁ፣ ደረታችሁን እንዳይመታችሁ የሚከላከል ነው እና ያንን መጽሐፍ ቅዱስ ሲናገር መከላከያው ምን ይላልኝ? እምነት ብሎ አስቀምጦታል። ሐዋርያ ጳውሎስ የሮም ወታደሮችን ባየበት ምልክት ነው ያስቀመጠው። ስለዚህ ክፉውን ሰይጣን ፍላጻ ወደ እኛ ምን ያደርጋል? ይወነጭፋል፣ ይልካል፣ ይተኩሳል እና የሚንበለበል እሳት የለበሰ ወደ እኛ ይመጣል። እንግዲህ ሐዋርያ ጳውሎስ የ21ኛውን ክፍለ ዘመን ያየ ነው የሚመስለው። ምክንያቱም ያን ጊዜ እንግዲህ እንደ አሁኑ ሐዋርያ ጳውሎስ launcher አላየም፣ ሚሳኤል አላየም። ሐዋርያ ጳውሎስ በዚህ ዘመን ቢኖር ኑሮ ይሄ የሚንበለበል ፍላጻ የሚለውን ምን ነበር የሚለው? Launcher ነበር የሚለው፣ ቀስት አይደለም የሚለው እና እነዚህን ነበር ሮኬት እያለ ነበር የሚጠቅሰው። ነገር ግን ጳውሎስ ሮኬትና launcher አይቶ ስለማያውቅ የሚንበለበል ፍላጻ ነው ያለው። በዚህ ዘመን ቢሆን ኑሮ launcher ሮኬት ነበር የሚለው ነበር። ልክ እንደሱ ነው። ሰይጣንም ወደኛ የሚልካቸው የሚንበለበሉ ክፉ ፍላጻዎች አሉ። ልክ ቀስቱ ላይ እሳት ያደርግና ይልከዋል። ልክ እንደዛ ጦርነት በሚደረግበት ጊዜ ምንድን ነው የሚያደርጉትኝ? ዘመናዊ መሳሪያ ስላለ አይደለ፣ ቀስቱ ላይ እሳት ያደርጉበታል። የሚንበለበል እሳት ያደርጉና ቀስቱን ለጥጠው ሲሰዱትኝ ጫፉ ላይ እሳት ስላለ ብትን ያደርጋቸዋል። እንደገና ያነዳቸዋል። እርር ነው የሚያደርጋቸው ወገኖች። አንድ ቤት አንድ ከተማ ነው የሚያቃጥለው። እና ልክ የጠላትን አሰራር እንደዚህ አድርጎ ነው የገለጠው ወገኖች ሆይ። ታዲያ ይሄ ክፉ የሚንበለበል ፍላጻ በሚልክበት ጊዜ የምንከላከለውን በጋሻ ነው ይላል። ያ ጋሻ ደግሞ እምነት ነው ብሎ አስቀምጦታል ሐዋርያ ጳውሎስ። እምነታችን ላይ ፍላጻዎች ይወረወራሉ። መልሰን የምንከላከለውን በምንድን ነው? በእምነት ነው። የእግዚአብሔር ቃል ሲናገር አንደኛ ጴጥሮስ ምዕራፍ 5 ቁጥር 7 ላይ ባላጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራልና በዓለም ያሉት ወንድሞቻችሁ ያንኑ መከራ በሙሉ እንዲቀበሉ አውቃችሁ በእምነት ጸንታችሁ ምን በሉት ይላል፣ ተቃወሙት ይላል። በእምነት በፍጹም በቃ እንትና ላይ እየሰራ እኔ ላይ አትሰራም፣ እንትናን ያገኘህ እኔን አታገኘህም፣ አትችልም፣ አልቀበልህም in Jesus name ብለህ በእምነት በቅድስናና በጸሎት ምን አድርጉት? ተቃወሙት። ወገኖች ሆይ በጸሎት ብቻ አይደለም፣ በቅድስና። በቅድስና ያልተቃወሙ ሰዎች በጸሎት ቢቃወሙት ሊሆን አይችልም። ምክንያቱም መጽሐፍ ቅዱስ ሲናገር መጀመሪያ ለእግዚአብሔር ተገዙ ይላል። ከዚያስ ዲያብሎስን ተቃወሙ ይላል። ዲያብሎስን ተቃወሙና ለእግዚአብሔር ተገዙ አይደለም። ቅድሚያው ምንድን ነው? ለእግዚአብሔር ተገዙ፣ ከዛስ ዲያብሎስን ተቃወሙ ይላል። አሁን በጣም እንቃወማለን፣ ግን ለእግዚአብሔር አንገዛም። ጸሎታችን ውጤት የማያመጣው ለዛ ነው። ምን አድርጉ ይላል? በቅድስናና በጸሎት ምን አድርጉ? ተቃወሙ። እዚህ ላይ ጸንታችሁ ምን ማለት በቃ ሳትናወጡ ጸንታችሁ ተቃወሙት። በምን? በእምነት ይላል።
ጌታ የተመሰገነውን። እምነት በጣም ጥልቅ ነገር ነው። የምናውቀው ይመስለናል እንጂ አናውቀውም። ትንሽ እናውቀዋለን፣ ግን ሙሉ ለሙሉ አልተረዳነውም ወገኖች ሆይ፣ አልተረዳነውም። ምክንያቱም የእግዚአብሔር ቃል ሲናገር ሐዋርያትም እባክህ ጌታ ሆይ እምነትን ጨምርልን አሉትኝ። ጌታ ኢየሱስ ክርስቶስም ሲመልስ ምን አላቸው? የሰናፍጭ ቅንጣት የሚያክል እምነት ቢኖራችሁ ይሄንን ተራራ ተነቅለህ ወደ ባህር ሂድ ብትሉት ይሆን ነበር አለ። እንግዲህ ሰናፍጭ በጣም ትንሽ ናትኝ፣ ትንጥዬ ነገር ናት ወገኖች፣ የእህል ዘር ናት፣ የጤፍ ዘር ናት ወገኖች፣ በጣም ትንሽዬ ናት። ያ እንኳን የላችሁም ነው ያላቸው። ያ ቢኖራችሁ ኑሮ ይሄንን ተራራ ተነቀል ብትሉት ይነቀል ነበረ። ምን ማለት ነው ወገኖች ሆይ? እምነትን ጨምርልን ሳይሆን ማለት ያለባችሁ እምነትን ስጠን ነው። መጀመሪያ የላችሁም ነው ያላቸው ወገኖች። የሌለ ነገር እንዴት ትጠይቃላችሁ? እምነት ስጠን በሉ ነው ያላቸው። እንግዲህ እምነት በጣም ጥልቅ ነገር ነው። በጣም ውድ ነገር ነው። ዝም ብለን የምንመለከተው ነገር አይደለም። አባቶቻችን በእምነት ትልልቅ ነገር ሆኖላቸዋል ወገኖች። በእምነት የአንበሳን አፍ ዘግተዋል ይላል። የእሳትን ኃይል አጠፍተዋል ይላል። ወገኖች በጦርነት ከጦርነት ተረፉ ይላል። የእግዚአብሔርም ቃል ሲናገር ማርያም ገብርኤል መጥቶ ወገኖች ሆይ ምን ይላታልኝ? ትጸንሻለሽ ሲላት፣ እንዴ ይሄ እንዴት ይሆናል? እኔ ወንድ እኮ አላቅም አለችው። ለጌታ የሚሳነው የለም አላት። የጌታ ባሪያ እንደ ቃል ይሁንልኝ ብላ በልቧ ምን አደረገች? አመነች፣ ተቀበለች። ልክ ያን እምነት ወደ ውስጧ ሲገባ ጽንስ ተፈጠረ። ምን አላትኝ? ዘመድሽ ኤልሳቤት በእርጅናዋ በኋላ ካረጠች በኋላ ጸንሳለች፣ አሁን 6 ወሯ ነው አላትኝ። እሷም ያንን ለማረጋገጥ እምነት እንዲሆንላት ወደ ኤልሳቤት መጣች። እና ልክ ኤልሳቤት የማርያምን ድምፅ ስትሰማ የጌታዬ እናት ብላ አስገራሚ ትንቢት በመንፈስ ቅዱስ ተናገረች። ወገኖች ድምፅሽን በሰማሁ ጊዜ በማኅፀኔ ያለው ጽንስ ዘለለ ትላታለች። ዘለለ፣ እልል አለ። ወገኖች ለመጀመሪያ ጊዜ በልሳን የጸለየው በሆድ ውስጥ ሆኖ መጥምቁ ዮሐንስ ነው። እልል አለ፣ አመሰገነ። ግዕዙ ምን ይላል? እንደውም ሰገደ ነው የሚለው ወገኖች። ልክ ማርያም ይሄንን ደግሞ ታውቃለች። ልጁ በሚወለድበት ጊዜ የሚሆን ታላላቅ ነገሮች እንዳለ ታውቃለች። ወገኖች ሆይ ገብቷታል፣ ተነግሯታል። ይሄንን በልቧ እየጠበቀች ነበር። መልአኩ የምስራች ነግሯታል በደንብ አድርጎ። ይሄ መልእክቱ መገለጡ አላት። እሱ ብቻ አይደለም። መላእክታን ለእረኞቹ መልእክት ባደረሱ ጊዜ እነሆ መድኃኒት የሆነ በቤቴል ተወልዷል ባላቸው ጊዜ ሊሰግዱ መጥተው ስጦታ እንዳቀረቡ ታውቃለች። ልጇ እግዚአብሔር እንደሆነ፣ መድኃኔ ዓለም እንደሆነ፣ አዳኝ እንደሆነ ታውቃለች። ወገኖች ሆይ መልአኩ የምስራቹን በነገራቸው ጊዜ እረኞች መጥተዋል። ይሄንን ታውቃለች። እሱ ብቻ አይደለም። በ40ኛው ቀን ጌታ ኢየሱስ ክርስቶስ እንግዲህ በ40ኛው ቀን ነው ወንድ ልጅ መስዋዕት ሊያቀርብ የሚሄደው፣ በተወለደ በ40ኛው ቀን፣ ሴት ልጅ ደግሞ በ80 ቀን ነው። እና በ40ኛው ቀን ወደ መቅደስ በመጣች ጊዜ ሉቃስ ምዕራፍ 2 ላይ ያለው ስምዖን ሽማግሌው አቀፈው። አቀፈውና ትንቢት ተናገረ። የዓለምን ሁሉ ኃጢአት ነፃ የሚያወጣ መድኃኒት ተወልዷልና እግዚአብሔር ሆይ ይህንን ስላሳየኝ አመሰግንሃለሁ ብሎ ለአንቺም ደግሞ በሕይወትሽ ሰይፍ ያልፋል ብሏታል። እና መቅደስ ውስጥ የምታገለግል ሐናም እሱም ምን አድርገዋታል? ትንቢት ነግረዋታል። ወገኖች ሆይ ይህንን መልእክት ታውቃለች። ይህን ሁሉ ስለምታውቅ በልቧ ትጠብቀው ነበረ ይላል የእግዚአብሔር ቃል። ነገር ግን ጊዜው ሲደርስ ልክ 30 ዓመት ሲሞላው አገልግሎት ሲጀምር ቤቱን ጥሎ ሲሄድ ወገኖች እንደ ማንኛውም ሰው ደነገጠች። ታውቃለች አዳኝ እንደሆነ መድኃኒት እንደሆነ ከመጀመሪያው ጀምሮ እስከ መጨረሻው ድረስ በመላእክታን እርዳታ በእግዚአብሔር እርዳታ ወገኖች የዓለምን ኃጢአት ነፃ የሚያወጣ የእግዚአብሔር ልጅ እንደሆነ ኢየሱስ አዳኝ ክርስቶስ እንደሆነ ታውቃለች። ነገር ግን ወገኖች ልክ ጊዜው ሲደርስ 30 ዓመቱ ሲሞላው ከቤት ወጥቶ ልክ ሲሄድ እንደ ማንኛውም ሰው ተደናገጠች። ወገኖች ግራ ገባት። የሰማችውን እረስታ አይደለም ወገኖች፣ ማንም እናት የምትሆነውን ነው የሆነችው። ወገኖች ማንም እናት ልጇ አዲስ ባህሪ ሲያመጣ ቤት የነበረ ልጅ ወገኖች ይታዘዝ የነበረ፣ ቤተሰቡን ይረዳ የነበረ፣ ቤተሰቡን ያስተዳድር የነበረ ልጅ ወገኖች ሆይ ቤት ወጥቶ ሲሄድ ግር ይላል፣ ያስደነግጣል። ምን ሆነ ነው ይላል። ይሄ ሰው መሆኗን የሚያሳይ ነው ወገኖች ሆይ። በጣም ግራ ገባት፣ ደነገጠች። ወንድሞቿ ሁሉ ምን ሊያደርገን ነው ብለው ግራ ገባቸው። ምክንያቱም ያን ጊዜ አላመኑም ነበረ። ወገኖች ሆይ መጽሐፍ ቅዱስ ሲናገር ሉቃስ ምዕራፍ 2 ቁጥር 48 ላይ በምናነብበት ጊዜ ጌታ ኢየሱስ ክርስቶስ የ12 ዓመት ልጅ ሆኖ እንግዲህ በዓልን ሊያከብሩ ወደ ኢየሩሳሌም ይሄዳሉ፣ ወደ መቅደስ ይሄዳሉ። ከዛም በኋላ በዓሉን አክብረው በልተው ጠጥተው ደስ ብሏቸው ከሕዝቡ ሁሉ ጋር በሚመለሱበት ጊዜ ጌታ ኢየሱስ ክርስቶስ ከሰው ጋር ነው ያለው ብለው እነሱ ከሌላ ጋር እያወሩ እንትን እያሉ በቃ ምናምን በቃ ስለ ልጅ ይሆናል ስለተለያየ ነገር እያወሩ ይሄዳሉ። እንግዲህ የሚፈጀው ከቤታቸው ወደ መቅደሱ ወደ ኢየሩሳሌም ለመምጣት 3 ቀን ነው የሚፈጀው እና የ2 ቀን ጉዞ አድርገዋል። ከዛም በኋላ ከ2 ቀን በኋላ ዘወር ብለው ጌታ ኢየሱስ ክርስቶስን ቢፈልጉት የለም። በዚህ ቢፈልጉ በዚህ ቢፈልጉ የለም። ከዛ በኋላ ተመለሱ። 2 ቀን ፈጅተው ተመለሱ። ልክ 2 ቀን ፈጅተው ሲመለሱ ጌታ ኢየሱስ ክርስቶስ በምኩራብ ውስጥ ሆኖ፣ ወገኖች ሆይ፣ ከሃይማኖት መሪዎች ጋር ሆኖ ጥያቄ ይጠይቃል፣ ይመልሳል። አገኙት። እኔና አባትህ በጣም ተጨንቀን ጠፍተህብን ለምን እንደዚህ አደረክ ብለው በቃ ያዙት ማለት ነው። ልክ ሲይዙት ምን አለ እሱ? ለምን ትጨነቃላችሁ? በአባቴ ቤት እኖር ዘንድ አይገባኝምን አላቸው ይላል። ወገኖች ሆይ፣ እስከ አሁን ድረስ እነ ማርያም ብዙ በቃ እርግጠኛ አይደለችም። ልቧ ውስጥ እየጠበቀችው ነው። ነገር ግን ሌላ በቃ አሁን ገና ብላቴና ነው። የእግዚአብሔርም ቃል ሲናገር ማርቆስ 3 ላይ ቤተሰቦቹ አገልግሎቱን ሰምተው በቃ 30 ዓመት ሆኖት አገልግሎቱን ጀምሯል እና በየቤቱ ሁሉ፣ በየአካባቢው፣ በየአደባባዩ ሁሉ በቃ ፈውሱ፣ ተአምራቱ፣ መገለጡ፣ ትምህርቱ ጉድ ነው። በቃ ተሰምቷል። በገሊላ፣ በናዝሬት፣ በይሁዳ ወገኖች በቅፍርናሆም በተለያየ ቦታ አገልግሎቱ ተሰምቶ በቃ የማይመጣ የለም። ህዝቡ በጣም በቃ እና ይሄንን በሰሙ ጊዜ ቤቱን ማን ሊያስተዳድር ነው፣ እንዴት ጥሎን ይሄዳል ብለው ልክ አንድ ቤት ውስጥ በሚያገለግልበት ጊዜ ጌታ ኢየሱስ ክርስቶስ መጡ። ቤተሰቦቹ መጡና አገልግሎቱን ሰምተው አበደ ብለው ሊይዙት መጡ ይላል እና ተሰበሰቡ። ለማሰር አልገቡም። መልእክተኞችን ላኩ። እናትና አባትህ ይጠሩሃል አሉት። እናትና አባትህ ይጠሩሃል ሲሉት እናቴ ማን ናት? አባቴስ ማን ነው? ወንድሞችስ ማን ናቸው? እህቶችስ ማን ናቸው? ቃሉን ሰምተው የሚያደርጉ ናቸው አለ። እነሱ ናቸው እናቴም አባቴም ብሎ ተናገረ። ወገኖች በጣም የሚገርም ነው። አበደ እንዴ የሚያስብል ነገር ነው። የሚገርም ነው። ግን ማርያም ብዙ ጊዜ ግን አልፈጀባትም። ወዲያውኑ ምን አድርጋለች? ተመልሳለች። ወደ እምነቷ፣ ወደ ውስጧ ወደ ገባው ነገር ተመልሳለች። በምድር ላይ ስንኖር ብዙ የሚያደክም ነገር፣ ብዙ ወደኋላ የሚጎትት ነገር ይገጥመናል። ግን አለመውደቅ መነሳት ይቻላል። ጌታ የተመሰገነ ነው። ዋናው ልክ እንደ ማርያም ቶሎ ብሎ ወደ ትክክለኛው መመለስ ነው። ምክንያቱም የእግዚአብሔር ቃል ሲናገር ዮሐንስ ወንጌል ምዕራፍ 7 ላይ ወንድሞቹ ቤተሰቦቹ እንኳን ምን አላሉበትም ይላል፣ አላመኑበትም ይላል። ወገኖቼ ይሁዳና ያዕቆብ ጌታ ኢየሱስ ክርስቶስን በጣም በቃ ያሳድዱት እንደነበረ የመጽሐፍ ቅዱስ አስተማሪዎች ይናገራሉ። እንግዲህ የያዕቆብን መልእክት የጻፈው ይሁዳን የጻፈው ሁለቱ የጌታ ኢየሱስ ክርስቶስ የሥጋ ወንድሞቹ ናቸው። ጌታ የተመሰገነውን እና በጣም ያሳድዱት እንደነበረ እነሱ ሰዎች በቃ ሰዎች ስለነበሩ ነው። ነገር ግን ቀስ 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 እያሉ ምን አድርገዋል? አምነዋል። ጌታ የተመሰገነውን የሚገርም መልእክት ጽፈውልናል። እምነት ጥልቅ ነገር ነው ወገኖች ሆይ፣ ጌታ ይመስገን። ታዲያ ቁጥር 49 ላይ ምልክትንና ድንቅን ካላያችሁ በስተቀር የማታምኑ ብሎ ጌታ ሲናገር ሹሙ ምንም የተናገርክ ተናገር፣ ምንም የፈለግክ በል፣ ዛሬ ግን የልጄን ፈውስ ሳልይዝ አልሄድም አለ። በቃ ሹሙም ጌታ ሆይ ብላቴናዬ ሳይሞት ቶሎ ውረድ አለው። አነጋገሩ ትንሽ ትዕዛዝ ያለበት ይመስላል። በቃ ብላቴናዬ ሳይሞት ቶሎ ውረድ ይላል። በአንድ በኩል ልመና ይመስላል፣ በአንድ በኩል ደግሞ ትዕዛዝ ነው የሚመስለው። ነገር ግን አትፍረዱበት፣ ምክንያቱም እያዘዘ ስለሆነ የኖረው ማለት ነው። ሰው ሁልጊዜ ንግግሩም ወገኖች ሆይ አስተሳሰቡም አስተዳደጉን ይመስላል። ቁጥር 50 ላይ ኢየሱስም ሂድ ልጅህ በሕይወት አለ አለው ይላል። በቃ እኔ መሄድ አያስፈልገኝም፣ ልጅህ ምን ብሏል? በሕይወት አለ፣ ሂድ አለው። ሰውየውም ኢየሱስ የተናገረውን ቃል አምኖ ሄደ ይላል። አልተከራከረም ወገኖች፣ አመነና ሄደ። ወደ ቤቱ ሲሄድ ልጁ ደህና ሆኖ ወገኖች ሆይ ደረሰ። ጌታ የተመሰገነው። ልክ ወደ ቤቱ ሊደርስ ሲል ሰዎቹ መጡና ምን አሉትኝ? ልጅህ እኮ ሰላም ሆኗል፣ ድኗል አሉትኝ። ስንት ሰዓት ነው አላቸው። መቼ አላቸው። ትናንትና 7 ሰዓት ላይ አሉትኝ። ልክ እንደዛ በሚሆንበት ጊዜ ጌታ ኢየሱስ ክርስቶስ ደግሞ ትናንትና ልጅህ ሰላም ነው ያለው ስንት ሰዓት ነው? 7 ሰዓት ነው። ከዛ በኋላ በጣም ተገረመ፣ ተደነቀ። ቁጥር 53 ሲናገር ከዚያ ምን ይላልኝ? ከቤተሰቦቹ ጋር አመነ ይላል።
ስለዚህ ወደ ትክክለኛው ነገር ስንመጣ ዮሐንስ ወንጌል የተጻፈበት ዓላማ ዮሐንስ ወንጌል ምዕራፍ 20 ቁጥር 31 ላይ ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ አምናችሁም በስሙ ሕይወት ይሆንላችሁ ዘንድ ይሄ ተጻፈ አይደል የሚለው? አዎ፣ ሰው ሁሉ በክርስቶስ ኢየሱስ እንዲያምን፣ ምልክቶች ሁሉ ሰው በክርስቶስ እንዲያምን ነው። እንዲደነቅ፣ እንዲገረም፣ እንዲያወራ ሳይሆን ሰው ሁሉ ክርስቶስን እንዲያምን ነው። ምልክቶች ሁሉ ክርስቶስን ነው የሚጠቁሙት፣ ሰውን አይጠቁሙም። ምንም የሚጠቁሙት ነገር የለም። ሰው በክርስቶስ እንዲያምን ነው። ምልክት ማለት፣ ፈውስ ማለት፣ ተአምራት ማለት ሰውን መጥራት ማለት ነው። መጥሪያ ነው። ወደ ደህንነት መጥሪያ ነው። ይሄ ሰው ምን አደረገ? ቤተሰቦቹን ሁሉ ይዞ አመነ ይላል። ሰው መጀመሪያ ወደ ማመን ለመምጣት የሆኑ የሆኑ ነገሮች እንቅፋት ያጋጥመዋል። ያንን እንቅፋት አልፎ ነው የሚያምነው። ግን ወደ እምነት ከመጣም በኋላ ደግሞ የተለያዩ እንቅፋቶች ደግሞ ምን ያደርጉታል? ይመጡበታል። ሳያምንም እንቅፋት ይመጣበታል። ካመነም በኋላ እንቅፋት ያጋጥመዋል። ፈተናው ምን ያደርጋል? እምነቱን ይፈትነዋል። ወገኖች ሆይ፣ ልክ መጥምቁ ዮሐንስ የማርያምን ድምፅ ሲሰማ በማኅፀን ውስጥ ሆኖ የዘለለ የሰገደ፣ ወገኖች፣ ከማንም አስቀድሞ ስለ ኢየሱስ አስቀድሞ የተረዳ፣ ከእግዚአብሔር ዘንድ መልእክት መጥቶለት የተወለደ፣ ስለ ራሱ በአደባባይ ወገኖች ሆይ ስለ ኢየሱስ የመሰከረ፣ የጫማውን ማሰሪያ ልፈታ የማይገባኝ፣ ከእኔ ይልቅ የከበረ፣ ከእኔ ይልቅ የላቀ ያለ፣ እኔ በውሃ ነው የማጠምቃችሁ፣ እሱ ግን ሲመጣ በመንፈስ ቅዱስና በእሳት ያጠምቃችኋል ብሎ የመሰከረ፣ የላከኝ እግዚአብሔር አብ ኢየሱስ ክርስቶስ ላይ መንፈስ ቅዱስ ሲወርድበትና ሲኖርበት የምታየው እርሱ ልጄ ነው ብሎ የመሰከረለት ወገኖች የሚገርም ነው። ከእግዚአብሔር ዘንድ መልእክትን የተቀበለ፣ የላከው እግዚአብሔር አብ ነው። የሚመሰክረው ደግሞ ስለ ኢየሱስ ነው። ይሄንን የመሰለ ምስክርነት ያለው ሰው ልክ ማቴዎስ 11 ላይ ወገኖች ሆይ ሄሮድስ ያዘና አሰረው ይላል። ባሰረው ጊዜ ወገኖች ጭንቅ ውስጥ በገባ ጊዜ ሁለቱን ከራሱ ደቀ መዛሙርት ሁለቱን ላከና የምትመጣው አንተ ነው ወይስ ሌላ እንጠብቅ አለ። እምነት ሲፈተን እንደዚህ ነው ወገኖች ሆይ። አምኖ ይሄ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ብሎ እንዳልመሰከረ ወገኖች እምነት ሲፈተን አንተ ነው ወይስ ሌላ እንጠብቅ አለ። ወገኖች ሆይ ወደ እምነት ስንመጣ ብዙ መሰናክሎችን አልፈን ነው የምንመጣው። ወደ እምነት ከመጣንም በኋላ ብዙ መሰናክሎች፣ እምነታችንን የሚፈትኑ ነገሮች ያጋጥሙናል። ዝም ብሎ አይደለም። ክርስትና ዋጋ ያስከፍላል። አባቶቻችን ብዙ ዋጋ ከፍለዋል። ልክ ዮሐንስን እንዳጋጠመው እምነታችን ይፈተናል ወገኖች ሆይ። ሹሙም እዚህ ላይ ያለው ይሄ ሹም ወገኖች ሆይ በልጁ ፈውስ ምክንያት ከነ ቤተሰቦቹ አመነ ይላል። ጌታ የተመሰገነ ይሁን። ክብር ሁሉ ለኢየሱስ ይሁን። ምክንያቱም የዮሐንስ ወንጌል ዓላማ ሰው ሁሉ በክርስቶስ እንዲያምን ነው። የዮሐንስ ወንጌል ዓላማ ሰው ወደ እምነት እንዲመጣ ነው። ሰውን በእምነት መጥራት ነው። ጌታ የተመሰገነ። እምነት ደግሞ እንደዚህ ዝም ብሎ ቀላል አይደለም ወገኖች፣ ዝም ብሎ ቀላል አይደለም። ለማመን በሚያስቸግር ሁኔታ ነው እንድናምን የምንጠየቀው ወገኖች ሆይ፣ ልክ የወይን ጠጅ እንዳለቀባቸው ሰዎች ማለት ነው። በጣም ከባድ ነው። እምነት ለሰው የሚሰጥ፣ ከእግዚአብሔር ዘንድ የሚሰጥ የከበረ ስጦታ ነው። መጽሐፍ ቅዱስ ሊዲያ በእግዚአብሔር ታምን ዘንድ ልቧን እግዚአብሔር ከፈተላት ይላል የሐዋርያት ሥራ ምዕራፍ 16 ላይ። እግዚአብሔር ልብን ሲከፍት ነው ወገኖች፣ እግዚአብሔር ውስጣችንን ሲከፍት ነው። ጌታ የተመሰገነ ይሁን። እምነት ለሰው የሚሰጥ ከእግዚአብሔር ዘንድ የከበረ ስጦታ ነው። ጌታ ኢየሱስ ክርስቶስ በዮሐንስ ወንጌል ምንድን ነው ያለው? ጋኖቹን ውሃ ሙሏቸው አለ። እሺ ብለው ውሃ ሞሏቸው። ከዛም በኋላ የሆነ ነገር ወይ የሆነ ወይ የሆነ ነገር ይጠምቃል ምናምን ብለው ሲጠብቁ አሁን ደግሞ ቀድታችሁ ለአሳዳሪ ስጡ አለ። እንዴ ይሄ በጣም የሚገርም ነገር እኮ ነው። ምንም ወገኖች ሆይ ከወይን ውስጥ ወይን እንደሚወጣ እናውቃለን። ከሸንኳራ አገዳ ውስጥ ስኳር እንደሚወጣ እናውቃለን። አሁን ግን ጌታ ኢየሱስ ክርስቶስ እነዛን ያደረገ እሱ ነው። አሁን ግን ጭራሽ ውሃውን ወደ ወይን ቀየረው። የሚገርም ተአምራት አደረገ። ስለዚህ ወገኖች ሆይ ይሄ በጣም ለማመን የሚከብድ ነው፣ ግን ሆኗል። ጌታ የተመሰገነ። ሰዎቹም በእምነት ቀድተው ሰጡ። ወገኖች እምነት ከእግዚአብሔር ዘንድ የሚሰጥ ስጦታ ነው። ኤፌሶን ምዕራፍ 2 ቁጥር 8 ጸጋውን በእምነት ሰጥቷችኋል ይላል። ጸጋው በእምነት አድኗችኋል ይላል። ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ከስራው አይደለም ይላል። ጌታ የተመሰገነ ነው። ከእግዚአብሔር ዘንድ ነው የምናገኘው። ክብር ሁሉ ለኢየሱስ ይሁን። ከእኛ የሚሆን ነገር የለም። ጌታ የተመሰገነ ነው። ስለዚህ እምነት የጸጋ ስጦታ መሆኑን እንረዳለን። ጌታ የተመሰገነ ይሁን። ይሄ ሹም ውረድ ሂድ በቃ እንዳለው ሁሉ ጌታ ኢየሱስ ክርስቶስ መውረድ አላስፈለገውም። ቃል ብቻ ላከለት።
መሄድ አያስፈልገኝም፣ ሂድ ልጅህ ደህና ነው አለው። አምኖ ሄደ፣ ልጁም ደህና ሆነ ይላል። ዛሬም ርቀት የማይወስነው ጌታ ወገኖች ሆይ ለሚያምን ሁሉ በቤቱ መልካም ይሆንለታል። ጌታ የተመሰገነ ይሁን። እዚህ ውስጥ ፈውስ አለ፣ እዚህ ውስጥ ኃይል አለ። ጌታ የተመሰገነ ይሁን። ለሚያምን ሁሉ ይቻላል ይላል። ጌታ በርቀት አይወሰንም። ጌታ የተመሰገነ ይሁን። የመገረፉ ቁስል ዛሬ እኛንም ይፈውሰናል። ጌታ የተመሰገነ ይሁን። አመነ። ዛሬስ በቤታችን፣ በአካባቢያችን፣ በልጆቻችን፣ በትዳራችን መልካም ነገር ቢሆን ምንድን ነው? ሰው ሁሉ ወደ ክርስቶስ እንዲመለከት ነው። ጌታ የተመሰገነ። ወንጌል እንደዛ ነው። ፈውስ ሁሉ ሰው ሁሉ ወደ ክርስቶስ እንዲመጣ ነው። ወገኖች ተአምራቶች፣ የጸጋ ስጦታዎች ሰውን መጥሪያ ናቸው። ከጠራናቸው በኋላ ግን በትምህርት ነው የምናጸናቸው። ልክ እንትን ማለት ነው፣ ፉጨት ማለት ነው። ልክ ፉጨት ስታፏጩ ሰው ሁሉ ዘወር ይላል አይደለ? በቃ እንደዛ ነው። ከመጡ በኋላ ግን በመገለጥ አይኖሩም። በመጽሐፍ ቅዱስ ትምህርት ነው የሚኖሩ። ስለዚህ ተአምራቶች፣ ፈውሶች፣ መገለጦች ሰውን ወደ ክርስቶስ መጥሪያ ብቻ ናቸው። የሚያመለክቱት ክርስቶስን ነው። ከመጣ በኋላ ግን በመገለጥ አናኖረውም። በምንድን ነው የምናኖረው? እግዚአብሔርን ቃል በስነ ስርዓት በማስተማር። ስለዚህ በዮሐንስ ወንጌልም ውሃውን ወደ ወይን ቀየረ፣ ደቀ መዛሙርቱ አመኑ፣ ሕዝቡ ሁሉ አመነ ይላል። እዚህም ላይ መቶ አለቃው ልጁ ዳነለት፣ ቤተሰቡ ሁሉ በእርሱ አመኑ ይላል። ስለዚህ ዮሐንስ ወንጌል ዓላማው ምንድን ነው? ምልክቶቹ ሁሉ ሰው ሁሉ በክርስቶስ እንዲያምን ነው። የተጻፈበትም ዋናው ዓላማ ዮሐንስ ወንጌል ምዕራፍ 20 ቁጥር 31 ላይ ኢየሱስ እርሱ ክርስቶስ እንደሆነ ታምኑ ዘንድ አምናችሁም በስሙ ሕይወት ይሆንላችሁ ዘንድ ይሄ የተጻፈ ነው የሚለው። ጌታ የተመሰገነ ይሁን። ክብር ሁሉ ለኢየሱስ ይሁን። እግዚአብሔር ዓይናችንን ይክፈትልን ወደ አዳኛችን፣ ወደ መሲሐችን፣ ወደ ጌታችን፣ ወደ ታዳጊያችን ፊታችንን እንድናዞር። እግዚአብሔር ይባርካችሁ። ወዳችኋለሁ። ሁለተኛውን ምልክት አይተናል። በሚቀጥለው ሶስተኛውን ምልክት እናያለን። ጌታ የተመሰገነ ይሁን። እግዚአብሔር ይባርካችሁ። ለሌላ ሰው ሁሉ አካፍሉ። ወዳችኋለሁ። አስተያየታችሁን ሁሉ ጻፉልኝ። ሻሎም።